በትናንትናው ዕለት የቀድሞ የአሜሪካን ፕሬዝዳንት የሆኑት ፕሬዝዳንት ትራምፕ ወደ ቲክቶክ ዓለም ተቀላቅለዋል።
እኔ የዚህ ሰውዬ አድናቂ ነበርኩኝ። ትናንት ደግሞ ከተፈጠረው ነገር በኋላ የባሰ አድናቂ ሆኛለሁ።
ያን ለምን እንደሆነ ባልገባኝ ሁኔታ እኛ ሀገር በጣም ትላልቅ የምንላቸው ሰዎች ሲሞቱ የሚናዘዙት ኑዛዜ ለየት ይላል።
ድሃ ድሃን አይወድም እዚህ ሀገር ላይ። አንድ የገባኝ ነገር ድሃ ድሃን አይወድም።
ለ6 ወር ተክለ ሃይማኖትን ይሳደብና በተክለ ሃይማኖት ወር ትንጫጫለህ። ጠፍቶ እሱ የራሱን ስራ ይሰራል።
ሞት ይገባኝ ነበር እንደኔማ በደል፣ ገነትን ወረስኩኝ አንተ ስትሰቀል፣ ገነትን ወረስኩኝ አንተ ስትሰቀል።
ሰላም ውድ ቤተሰቦቼ፣ እንደምን አላችሁ? በያላችሁበት ሁሉ እንግዲህ ብዙ ሰላም ሊሆንላችሁ እመኛለሁ። ዛሬም በአዳዲስ ቪዲዮዎች ዳግም ተገናኝተናል። እንግዲህ ከሰሞኑ ጠፋ ጠፋ እያለን ነው። ያው እንግዲህ ከዚህ በኋላ በደንብ ለመምጣት እንሞክራለን። ግን እኛ በደንብ ስንመጣ የእናንተም ተሳትፎ በደንብ ያስፈልጋል። እንደምታዩት እንግዲህ አዲስ ቻናል ነው፣ ማደግ አለበት፣ በርካቶች ጋር እንዲዳረስ የእኔ ቪዲዮ መልቀቅ ብቻ ሳይሆን የእናንተም ተሳትፎ በብዙ ያስፈልጋል። ያም እንግዲህ like፣ share ማድረግ ማለት ነው፣ በርካቶች ጋር እንዲዳረስ እንዲሁም ደግሞ ቻናላችንን subscribe በማድረግ አብራችሁን እንድትቆዩ። ዛሬም እንግዲህ በጣም በጣም የሚያስገርሙ፣ በብዙ ልናተርፍባቸው የምንችልባቸውን፣ በጣም በብዙ ልንማርባቸው የምንችላቸውን ቪዲዮዎች ወደ እናንተ ይዤላችሁ መጥቻለሁ። ከሰሞኑ ማህበራዊ ድረገጽ ላይ እየተመለከትን ያለናቸው ጉዳዮች በጣም አነጋጋሪ ናቸው። እንግዲህ የሚያነጋግሩትን ቪዲዮዎች፣ የሚያስተምሩትን ቪዲዮዎች ወደ እናንተ ይዤላችሁ ቀርቤያለሁኝ። በሚያስተምሩት ቪዲዮዎች እንማራለን፣ እንዲሁም ደግሞ በሚያስገርሙትም እንገረማለን። ሀሳባችንንም ወደ እናንተ ቀጥታ እናደርሳለን። እናንተም የሀሳብ መስጫ ሳጥኑ እናንተ ነው። ሀሳባችሁን በዛ ላይ እንድታሰፍሩልን፣ እኛ ብቻ አይደለም react የምናደርገው፣ እናንተም ሀሳባችሁን comment መስጫ ሳጥን ላይ እየገለጻችሁ react ማድረግ ትችላላችሁ በቪዲዮቻችን ማለት ነው። እንግዲህ ወደ ቪዲዮቻችን እንገባለን። እኔ headset ኤን እስከማድረግ ድረስ እናንተ ቻናላችንን like፣ share፣ subscribe ያደረጋችሁ እንድትቆዩን፣ ከዛም ወደ ቪዲዮቻችን።
ሳረሳው እዚህ ሳሎን ቤት ስጎበኝ እዚህ ከጀርባዬ የሚታየው የእመቤታችን የድንግል ማርያም ምስል አለ። አብሮኝ ነው የኖረው አልሽ። በሄድኩበት ይዤው ነው የምዞረው እያልሽ ነበር። በጣም የሚገርም የስጋጃ material ነው።
እንደዛ ነገር ምንጣፍ ስሜት።
እስቲ ንገሪኝ ኬት ኬት አብሮሽ እንደተጓዘ።
በጣም በቃ ባህኒ እድሜ የማለት ያህል ነው።
17፣ 18።
አሁን ወደ 18 አይደል የምትሄደው? አዎ። በአጋጣሚ ሰዎች ናቸው ከግብፅ ወይም ደግሞ ከእስራኤል ሀገር፣ ረሳሁት ከየት እንዳመጡት፣ ግን ስጦታ አምጥተው ሰጥተውኝ ነው። ከዛ ጊዜ ጀምሮ ቤት በቀያየርኩበት ቦታ ሁሉ ይኖራል። የእመቤታችንን ምስል ይዤ ነው የምዞረው። እዚህም ወደ ዳላስ ስንመጣ ከምንም ነገር በላይ እሱ አብሮ እንዲመጣ ነበር። ይህንን ምስል ነበር የምንፈልገው፣ ይዘን መጣን። እንግዲህ ያው እዚህም ዳላስ ከመጣን ሁለተኛ ቤታችን ነው አሁን። ማለት ከዚህ በፊት ተከራይተን ነበረ። ከዛ ደግሞ የኛው ቤታችን ገባን። እንግዲህ እየዞረ ነው፣ ብዙ ቤት ብዙ ቤት ይዘን እየዞርን ነው።
በዚህ ደግሞ በ fireplace ኡ አካባቢ ደግሞ የቅዱስ ሚካኤል ምስል ይታየኛል። ባለቤትሽ ደግሞ
በጣም ወዳጅ ወዳጅ ነው። የጎላ ሚካኤል፣ በጎላ ሚካኤል አካባቢ ነው እዛ ተወልዶ ያደገው። የቅዱስ ሚካኤል ወዳጅ ነው። እሱም እንደዚሁ በቃ በፍቅር የሚወደው ነው። ማንም እንዳይነካብኝ ብሎ የጠበቀው ምስል ነው።
ጎላ ሚካኤል እዚህም መጥተው ብዙ የጎላ ሚካኤል ልጆች group አላቸው እና እኔን አንድ ቦታ ይዛችሁኝ ሄዳችሁ እንኳን ሲያስተዋውቀኝ አንተም የጎላ ልጅ ነህ እንዴ ተባልኩ። ነህ እንዴ? በጣም የጎላ ልጆችን
እኔ የሰፈሬ ልጆች እንዳይገሉኝ እንጂ asylum እጠይቃለሁ ላለው እዛ በጣም ነው የሚያስቀኑት። የእውነት በጣም ነው የሚያስቀኑት። እንደዚህ አይነት ፍቅር አለ እንዴ ላለው መተሳሰባቸው፣ ሲገናኙ የሚያወሩት ነገር አያልቅም። ማለት በየጊዜው በየጊዜው ያነሳሉ ብዙ ሰዎችን። እንዲህ ይሄ ሁሉ ግን ጎላ ሰፈር ውስጥ ነው የኖረው ነው የምትለው። ምክንያቱም አዳዲስ እንግዲህ እኔ በኖርኩበት ጊዜ አዳዲስ ሰዎችን እንሰማለሁ እና ፍቅራቸው የተለየ ነው።
ልጃችሁም ባህራን የተባለው እንዲሁ ከቅዱስ ሚካኤል ጋር
በዕለተ ቀን ነው የተወለደው እና ያው ይሄ ስም ይገባዋል ብለን አንድ አባታችን ናቸው ይሄ ስም ቢሰጠው ብለው ምንድነው እንደ ሀሳብ ያቀረቡልን። ግን እኛ አላወቅነውም ያ ቀን የሚካኤል ቀን እንደሚውል። ለመውለድ ሲሄድ እኔና ባለቤቴ እየሄድን መንገድ ላይ እንዴ ዛሬ እኮ 12 ነው በኢትዮጵያ፣ ማለት እዚህ ሀገር ስትሆን ቀኑም ስለሚደበላለቅ ማለት ነው።
ስለዚህ ቅዱስ ሚካኤል ነው አለኝ። አዎ መጀመሪያ ላይ ታስቦ ሌላ ስም ነበረ። እኔ አልያዝ እያለኝ እየከበደኝ እሱ ስም እላለሁ በቃ ከብዶኝ ነገር ነበረ። ግን ባለቤቴ ስለወደደው ብዬ ነበር የተው ነው። ግን ያን ቀን እየሄድን ቅዱስ ሚካኤል እንደሆነ ስናስብ ሲነግረኝ ታዲያ ይሄ ለምን አይሆንም ሲለኝ በቃ በደስታ ብለን ነው ያንን ስም የመረጥነው፣ ባህራን።
አዎ እንግዲህ በጣም ያስገርማል። ሌላው ውድ ቤተሰቦች ከሰሞኑ በጣም መነጋገሪያ የነበረ አንድ ቪዲዮ ነበረ። I think ዋልታ ቲቪ ላይ ይመስለኛል የሙዚቃ ውድድር ምናምን ነበር። እዛ ላይ እንግዲህ ያሬድ ነጉ ያሳየው ነገር ከሰሞኑ ማህበራዊ ድረገጽ ላይ በተለይም ደግሞ የቲክቶክ platform ወይም ደግሞ የቲክቶክ መንደሩ ላይ መነጋገሪያ ነበር ያ ቪዲዮ። እስኪ ምንድን ነው ቪዲዮን እንመልከተው። እንደዚህ መነጋገሪያ የሆነው በርካቶች ሀሳባቸውን እንዲለዋወጡበት ያደረገው ቪዲዮ ምንድን ነው የሚለውን እንመልከት። በዛ ጉዳይ ላይም እንግዲህ አንድ ወንድማችን የሰጠው እንደዚሁ የራሱን ሀሳብ የራሱን አስተያየት ያስቀመጠበት መንገድ አለ። እሱንም እንመልከትና
አልጨረስኩም። የምትደግፈን ቅድስት አርሴማን ይዘን መተናል።
እንደተለመደው እንግዲህ ይህንንም ቪዲዮ like እና copy link በደንብ እያደረጋችሁ እንድታዳምጡ እፈልጋለሁ። እኔ እናንተን በመጀመሪያ ጥያቄ ጠይቂያችሁ ልጀምር። እንደው ቅድስት አርሴማ በውኑ ስለ ሴት ልጅ ውበት፣ ስለ ሴት ልጅ ጭን፣ ስለ ሴት ልጅ ዳሌ እንድንዘፍን ትረዳናለች ወይ የሚል ጥያቄ ማንሳት እፈልጋለሁ። ግን በርካታው ዘፋኝ አንዳንድ ጊዜ ዘፈን ሰርተው ወይም ደግሞ ጭፈራውን እርግጠው ካስባሉ በኋላ ለብዙ ትውልድ መሰነካከያ የሚሆን ዘፈንን ከሰሩ በኋላ የሚሏት አንድ ቃል አለ። ስለረዳኝ መድኃኔዓለምን አመሰግናለሁ። መድኃኔዓለም ሲጀምር ዘፈን እንድንሰራ ኃጢአትን እንድንሰራ የሚረዳን አምላክ አይደለም እና ዛሬም ወንድሜ ያሬድ ቅድስት አርሴማ ትረዳናለች የሚል አይነት ሀሳብ ይዞ መጥቷልና ቅድስት አርሴማ ሲጀምር ገና ዘፈን እንድንሰራ የምትረዳን ናት ወይ ነው። ዘፈን መዝሙር አይደለም። ዘፈኑ ለአምላክ የሚቀርብ መስዋዕት አይደለ፣ ለአምላክ የሚቀርብ ምስጋና አይደለ። እና አንዳንድ ጊዜ የምናደርጋቸው ነገሮች ቦታቸውን ብንለይላቸውና እዝጌር ማሊያ መነገድ ብናቆም ራሱ ጥሩ ይመስለኛልና በቅዱሳን ቢራ ተሰየመ ዝም ተባለ። ጭራሽ ደግሞ አሁን ደግሞ ለዘፈኖቻችሁ ሁሉ ማድመቂያ ቅዱሳኑን መጠቀም አግባብ አይመስለኝም። በዚህ አጋጣሚ በኦንላይን የልሳነ ግዕዝን መማር የምትፈልጉ ሰዎች በ0912915769 እየደወላችሁ መማርና መመዝገብ ትችላላችሁ። ቪዲዮን copy link ማድረግ ከዛ ደግሞ የ plus ምልክት ካለ እሷ መጫን እንዳይረሳ።
አዎ እንግዲህ በጣም ልክ ያልሆነ ነገር ነው እያሉ በርካቶችም ሀሳባቸውን እየገለጹ ነው። እስኪ እናንተ ሀሳብ ምንድን ነው? በእርግጥ እኔም በሀሳቡ አልስማማም። እንግዲህ ቅዱሳንን በሚገባቸው ስፍራ ላይ ማስቀመጥ መጥራት እንጂ በማይገባቸው ቦታ ላይ ማስቀመጡ በራሱ ትልቅ ኃጢአትና ትልቅ ተግሳጽ የሚያስፈልገው ነገር እንደሆነ ምንም ጥያቄ የለውም። እስኪ እናንተም በዚህ ጉዳይ ላይ ሀሳባችሁን አስቀምጡ። ምክንያቱም በርካቶች ከሰሞኑ ሀሳባቸውን እያንሸራሸሩበት ስለነበረ ማለት ነው። እንቀጥል እስኪ።
አንድ ካህን መነኩሴ ነው። በበረሃ ሲኖር እንዲህ አይነት ታሪክ ገጠመው። መቁረብ ይፈልጋል። ወደ ከበረሃ መጥቶ ገስግሶ መጥቶ ያስቀድሳል። ሳላስቀድስ አልቆርብም ብሎ ከበረሃ ነው የሚመጣው። ሲያስቀድስ ዲያቆኑና ካህኑ አንድ ነገር ሲባባሉ ይሰማል። ነጽር ይላል ዲያቆኑ። ምን ይላል አልኳችሁ? ነጽር ማለት አስተውል ማለት ነው። አስተውለህ አቁርብ ማለት ነው። ነጽር ይላል ዲያቆኑ። ወይም ደግሞ ይላላል ነጽር ይላል፣ ለይተህ አቁርብ ማለት ነው። ካህኑ ደግሞ ምን ይላል? ያው ታስቀድሳላችሁ። ምን ይላል ካህኑ? ቅድሳት ለቅዱሳን። ቅድሳት ለቅዱሳን ሲል ምን ማለቱ ነው? ካህኑ እኔ የበቃውን ካልበቃ እንዴት ለይቼ አቆርባለሁ? የተቀደሰው ስጋው ደሙ ንስሐ ለገቡት ኃጢአታቸውን ለተናዘዙት ነው። ስለዚህ ቅድሳት ለቅዱሳን፣ ቅድሳት የተባለው ስጋው ደሙ ለቅዱሳን ኃጢአታቸውን ለተናዘዙ ነው እንጂ እኔ የበቃውን ካልበቃ ንስሐ የገባውን ካልገባ በምን አውቀዋለሁ? እነሱ ራሳቸውን መርምረው ይቅረቡ ማለቱ ነው። ቅድሳት ለቅዱሳን ባህታዊ ይህን ይሰማል። ቅድሳት ለቅዱሳን የተቀደሰው ለቅዱሳን የተቀደሰው የክርስቶስ ቅዱሱ ቀዳሹ የክርስቶስ ስጋና ደም ታዲያ እኔ እንዴት እቀበለዋለሁ? እኔ እኮ በኃጢአት የረከስኩ ነኝ ብሎ ወደ ዋሻው ይመለሳል። እንዲህ እያለ ብዙ ጊዜ ተመላለሰ። አሁንም ይህንን ሲሉ ይሰማል በጸሎተ ቅዳሴ ጊዜ መናኙ ሰው እንደገና ደግሞ ለአራተኛ ጊዜ ወደ በረሃው ሲሄድ ሳይቆርብ የእግዚአብሔር መልአክ ወይም አቃቤ የራሱ መልአክ ጠባቂው ፍርሃትህ ትዕቢት ሆኖብሃልና ተመልሰህ ቁረብ አለ። የተሳሳተ ፍርሃት እየፈራ ማለት ነው። አያችሁት? የተሳሳተ ጽድቅ እየሰራ ጽድቅ የሚመስል ኃጢአት አለ። የሚገርማችሁ አሁን እኛ ወይ እኔ እንኳን ለስጋው ለደሙ አልበቃውም ገና ውሎ የተበላሸ እንላለን። እና ተመልከቱ፣ ስጋው ደሙን ፈርተው የማይቆርቡ አሉ። ውሏቸውን አይፈሩትም። እንደዛ ነው መሆን ያለበት።
ከስጋው ከደሙ ሊያርቃቸው፣ ከንስሐ ሕይወት ሊያርቃቸው የሚገባውን ነገር ነው መፍራት ያለባቸው እንጂ ስጋውን ደሙን መፍራት አይገባቸውም። እንዲያ ከሆነ የተሳሳተ ፍርሃት ነው። እግዚአብሔርን መፍራቱ ትክክል ነበር። እግዚአብሔርን የፈራበት መንገድ ግን ስህተት ሆነና ጥበብ ቦታዋን አታ ስህተት ላይ ወድቃ ወደ ጨለማ እንዲጣል ምክንያት ሆነ። ስለዚህ እኛ በሃይማኖት ስንኖር፣ በቤተ ክርስቲያናችን ስንኖር፣ በክርስትና ሃይማኖታችን ስንኖር ተገቢውን ፍርሃት በመፍራት እንጂ ከስጋው ከደሙ መራቅ ምናልባት እድሜ ልካችንን ነገ እንሞት ነገ ዛሬ እንሞት የማናቅ ሰዎች ወይ እግዚአብሔር እኔ ለስጋው ለደሙ አልበቃውም፣ እኔ ለእንደዚህ አይነት ነገር አልበቃውም እያለን ራሳችንን በማሸሽ አምላካችን መጥቶ መክሊታችንን ሳናተርፍ አንተ ሰነፍ ባሪያ እንዳንባል እግዚአብሔር አምላክ ፍርሃታችንን ጤናማ ያድርግልን። ስብሐት ለእግዚአብሔር።
የጠባቂ መልአኩ ቃል በጣም የሚያስደነግጥ ነው፣ የሚያነቃም ነው። እንግዲህ ፍርሃት ትዕቢት ሆኖብሃልና ተመልሰ ቁረብ ነበር ያለውና በጣም አስተማሪ ታሪክ ነው መምህራችን የነገሩን። በእውነት እግዜር ይስጥልን። በጣም ደስ የሚል ታሪክ ነው፣ ደስ ይላል። ከዛ ባለፈ ግን ውድ ቤተሰቦቼ እስኪ ከሰሞኑ ያው ወቅታዊ ጉዳዮችን አይደል እየተመለከትን ያለ ነው። Social media ላይ በጣም የወጡ በጣም በርካቶች ሀሳቡን አንስተው ሲነጋገሩበት ሲገረሙበት የነበረውን እያየን የነበሩትን ቪዲዮዎች እያየን ስለሆነ አንድ ቪዲዮ እስኪ ላምጣ። ምንድን ነው? አሜሪካን በጣም የሚያስገርም ሁኔታ ውስጥ እየገባች ነው የሚል ነው። ምንድን ነው ያም እንግዲህ እንደዚህ ልል የቻልኩበት ምክንያት ምንድን ነው? ቲክቶክን እንግዲህ ልዘጋው ነው ብላ እንግዲህ የተለያዩ ህጎችን አርቅቃ የተለያዩ በሴናተሯ እንግዲህ ስብሰባዎችን አድርጋ እያስወሰነች እንደነበረ በጣም በበርካታ ሚዲያዎችም ሲነገር የነበረ ጉዳይ ነው። ነገር ግን አሁን ላይ ቲክቶክን ታዘጋዋለች ተብሎ ቀን እየተቆጠረ ሳለ መሪዎቿ ወይም ደግሞ ፕሬዚዳንቶቿ የቀድሞ ፕሬዚዳንትና አሁን ስልጣን ላይ ያሉት ፕሬዚዳንቶቿ እያደረጉት ያሉት ነገር ወይም ደግሞ ቲክቶክ ላይ የሚያሳዩት ነገር ዓለምን እያስገረመ እያሳቀም ይገኛል። ምንድነው ጉዳዩ? በቪዲዮ የምትመለከቱት ይሆናል። ነገር ግን እንደ መግቢያ ለመንገር ያክል ዶናልድ ትራምፕ እና ጆ ባይደን የገቡበት ሰጣ ገባ የሚያስቅ ነው። እስኪ ቪዲዮን እንመልከትና ከዛ በኋላ ደግሞ ሀሳባችንን የምናጋራችሁ ይሆናል።
ተጠባቂ የሆነው የአሜሪካ ምርጫ ወደ ቲክቶክ የዞረ ይመስላል። ነገሩ እንዲህ ነው። በትናንትናው ዕለት የቀድሞ የአሜሪካን ፕሬዚዳንት የሆኑት ፕሬዚዳንት ትራምፕ ወደ ቲክቶክ ዓለም ተቀላቅለዋል። በዚህም እስካሁን ድረስ አንድ ቪዲዮ ነው የሰሩት። በአንድ ቪዲዮ እስካሁን ድረስ 62.7 ሚሊዮን view አግኝተዋል። ከዛ ውስጥም ወደ 3.6 ሚሊዮን የሚሆን like አግኝተዋል ማለት ነው። በተጨማሪም በሰዓታት ብቻ ፕሬዚዳንት ትራምፕ 1 ሚሊዮን ተከታይን ማፍራት ችሏል። ይህ በ9 ሰዓት ውስጥ ብቻ የሆነ ነገር ነው። ነገር ግን እስካሁን ድረስ ማለትም ይህን ቪዲዮ እስከሰራሁበት እስከ ቀኑ 10 ሰዓት ድረስ ፕሬዚዳንት ትራምፕ 3.7 ሚሊዮን ተከታይ ማፍራት ችሏል። በ24 ሰዓት ውስጥ ማለት ነው። ታዲያ ተወዳዳሪያቸውና የአሁኑ የአሜሪካን ፕሬዚዳንት የሆነው ፕሬዚዳንት ባይደን ከ4 ወር በፊት ነበረ የቲክቶክ ዓለምን የተቀላቀሉት። እስካሁን ድረስም ወደ 345 ሺህ የሚሆኑ ተከታዮችን አግኝተዋል በ4 ወር ውስጥ ማለት ነው። እስካሁን ድረስም ወደ 210 የሚጠጉ ቪዲዮዎችን post ያደረጉ ሲሆኑ በ total ማለትም ጠቅላላው like ኣቸው 4.5 ሚሊዮን ብቻ ነው በ4 ወር ውስጥ ማለት ነው። ታዲያ ይህ ነገር የዓለምን ሕዝብ እጅግ በጣም አስገርሟል። እንደሚታወቀው ፕሬዚዳንት ባይደን ከጥቂት ሳምንታት በፊት አንድን ሕግ አጽድቀው ነበር። ይህም እንግዲህ ቲክቶክን ከአሜሪካ ban የማድረግ ሕግ ነበር። በዚህም ህዝቡ የተቆጣ ይመስላል። ፕሬዚዳንት ትራምፕ በአንድ ቀን ብቻ ማለትም በ24 ሰዓት ብቻ ወደ 3.7 የሚጠጋ follower ማግኘት ችለዋል በአንድ ቪዲዮ ማለት ነው። ይህም ነገር እንግዲህ በአብዛኛው የቲክቶክ ተጠቃሚ የሆኑ ሰዎችን መጪውን የአሜሪካ ምርጫ እንዴትና ለማን ሊመርጡ እንዳሰቡት ያሳያል ተብሎ የተነገረ ይገኛል። እንደሚታወቀው የቀድሞው የአሜሪካን ፕሬዚዳንት የሆኑት ፕሬዚዳንት ትራምፕ በእሳቸው የስልጣን ጊዜ ቲክቶክን ban ለማድረግ እንደተነሱና በዚህም የቲክቶክ share እንዲሸጥ እንዳደረጉ ይታወቃል። ነገር ግን ብዙ የቲክቶክ ተጠቃሚዎች ከጆ ባይደን እርሶ ይሻሉኛል የሚል ድምጻቸውን በቲክቶክ እሳቸውን follow በማድረግ እያሳዩ ይገኛሉ ማለት ነው። ይህም እንግዲህ የቲክቶክ application በዓለም ላይ ያለውን influence እጅግ በጣም ያሳያል፣ ያስመለክታል ተብሎ እየተነገረ ይገኛል። በጥቂት ጊዜያት ውስጥም የቀድሞ የአሜሪካን ፕሬዚዳንት የነበሩት ፕሬዚዳንት ትራምፕ ብዙ ድምጾችንና ብዙ follower ኦችን በጥቂት ጊዜያት ውስጥ ተጨማሪ ያገኛሉ ተብሎ ይገመታል። አስቡት፣ በ4 ወር ውስጥ 345 ሺህ follower ማግኘትና በ24 ሰዓት በማይሞላ ጊዜ ውስጥ ደግሞ 3.7 ሚሊዮን follower ማግኘት ለዛውም በአንድ ቪዲዮ ብቻ እጅግ በጣም ከባድ ነገር ነው። ብዙ ነገሮችን ያሳያል ተብሎ እየተነገረ ይገኛል። መልካም ቀን ይሁንላችሁ። እኔንም follow ና like ማድረግ እንዳትረሱ። አመሰግናለሁ።
በጣም የሚያስገርም ነገር ነው። እንግዲህ ከፊት ለፊት የአሜሪካ ምርጫ እንዳለ ይታወቃል። ከዛ በፊት ግን የምናያቸው ነገሮች በጣም የሚያስገርሙ ናቸው። እንግዲህ ዶናልድ ትራምፕ የቀድሞ የአሜሪካ ፕሬዚዳንት አሁን ደግሞ ከፊት ለፊት ለሚካሄደው የአሜሪካ ምርጫ በእጩነት ይወዳደራሉ ለፕሬዚዳንትነት ተብሎም ይጠበቃል። ታዲያ በ24 ሰዓት ውስጥ ከ3.6 ሚሊዮን በላይ ተከታይን እንዳፈሩ የተለያዩ ቪዲዮዎችን እየተመለከትን ነው። በእርግጥ አሁን ላይ ያ ቁጥር በጣም እንደሚጨምር እርግጥ ነው። ምክንያቱም በ24 ሰዓት ውስጥ ያን ያክል follower ከነበረ አሁን ላይ ምን ሊሆን እንደሚችል ምንም ጥያቄ የለውም። ነገር ግን እኔ ቪዲዮውን እስካየሁበት ሰዓት ድረስ በ24 ሰዓት ውስጥ ማለት ነው 3.6 ሚሊዮን በላይ ተከታይ እንደነበራቸው በአንድ ቪዲዮ መመልከት ችዬ ነበረ፣ ቪዲዮ ላይም እንደተመለከታችሁት። ከዛ ባለፈ ግን በጣም የሚያስገርመው በአንጻሩ ጆ ባይደን በ4 ወር እድሜ ውስጥ ቲክቶክ ከከፈቱ በ4 ወር ጊዜ ውስጥ እስካሁን ድረስ ማለት ነው ያፈሩት ተከታይ 340 ሺህ በላይ፣ ከ340 ሺህ በላይ ተከታይ እንደሆነ እንግዲህ ያሳያል ማለት ነው። የለቀቁትን ቪዲዮ በጣም ቀላል የሚባል አይደለም። ከ200 በላይ ቪዲዮዎችን ለቀዋል። ይህም ታዲያ ምን ያክል በአሜሪካ ውስጥ ያለውን ምርጫ ወይም ደግሞ ከፊት ለፊት ለሚካሄደው ምርጫ የህዝቡን ድምፅ ወዴት ወገን እንዳለ ገና ካሁኑ ያሳያል ሲሉ የተለያዩ የዘርፉ ባለሙያዎች እንዲሁም ደግሞ በሚዲያ ላይ የሚንቀሳቀሱ ሰዎች የራሳቸውን መላምት እያስቀመጡ ይገኛሉ። ስለዚህ ከዛ አንጻርም እንግዲህ የፊት ለፊታችን የሚካሄደው የአሜሪካ ምርጫ በጣም አጓጊ እንዲሆን አድርጎታል በመላው ዓለም ማለት ነው። ከዛ ባለፈ ግን ትልቁ ጉዳይ የነበረው በ social media ላይ ሲንቀሳቀስ የነበረው፣ በተለይም ደግሞ በቲክቶክ ላይ ሲነሳ የነበረው ጉዳይ ምንድን ነው? ቲክቶክ እንግዲህ በጆ ባይደን እንደሚዘጋ ወይም ደግሞ ጆ ባይደን ፊርማቸውን እንደሚያውሉ ሴናተሩ ከወሰነ እሳቸው ለመፈረም ፈቃደኛ እንደነበሩ፣ ቲክቶክን ለማዘጋት እንግዲህ የሴናተሩን ስብሰባ ወይም ደግሞ የእነሱ ውሳኔ ብቻ እንደሚጠብቁ ለመፈረም ከዚህ በፊት በተሰራው ቪዲዮ ተመልክታችኋል ወይም ደግሞ ተገንዝባችኋል ብዬ አስባለሁ። በእርግጥ ዶናልድ ትራምፕም ከዚህ በፊት ሲናገሩ በተለያዩ ሁኔታዎች ስንመለከት ቲክቶክን እንደሚያዘጉት ወይም ደግሞ ቲክቶክን እንደማይፈልጉ የሚያሳይ ቪዲዮ ነበረ። ነገር ግን ከጆ ባይደን ዶናልድ ትራምፕ ይሻለናል ያለ ይመስላል ህዝቡ በቪዲዮ ላይም እንደተመለከታችሁት እና በጣም የሚያስገርም ነው። እስኪ አንድ ጉዳይ ከዚህ ጋር በተያያዘ ከአሜሪካ ምርጫ ጋር ከነኚህ ሁለት ከቀድሞ የአሜሪካ ፕሬዚዳንትና አሁን ላይ ስልጣን ላይ ካለው ፕሬዚዳንት ካሉት ፕሬዚዳንት ጋር በተያያዘ አንድ ቪዲዮ እስኪ ልጨምርላችሁ፣ እሱን ተመልክተን እንመለስ።
የዶናልድ ትራምፕ አይነት ፕሬዚዳንት ድጋሚ እዚህ ምድር ላይ አናይም guys። እኔ የዚህ ሰውዬ አድናቂ ነበርኩኝ። ትናንት ደግሞ ከተፈጠረው ነገር በኋላ የባሰ አድናቂ ሆኛለሁ። ቁጥር አንዱ አድናቂ ሆኛለሁ። ምን እንደተፈጠረ ላልሰማችሁ እኔ ልንገራችሁ። እንደሚታወቀው ዶናልድ ትራምፕ ፍርድ ቤት ቀርቦ ነበረ ከ3 ቀን በፊት። ፍርድ ቤትም ከቀረበ በኋላ ወንጀለኛ ነህ ብሎ ተፈረደበት። 34 ክስ ተከሶ ነበር። ሁሉንም ወንጀለኛ ነህ ብሎ ተፈረደበት። ስለተከሰሳቸው ክሶች ማወቅ ያለባቸው ብቸኛው ነገር ሰውየው ንጹህ ነው። የሚገርመው ነገር ምንም ጥፋት አላጠፋም። እነ ጆ ባይደን ጀለስ ምርጫውን እንደሚያሸንፍ ስለገባቸው ሁኔታው በዚሁ ከቀጠለ እሱን ለማስወገድ ብለው ነው በፍርድ ቤት እንዲህ ብር አጭበርብረሃል ምናምን ብለው የማይመስል ክስ ፈጥረው ሰውየውን ሊያሳስሩት እየሞከሩ ነው። የነ ጆ ባይደን ዓላማቸው እዚህ ጋር ትራምፕ ማሳሰር ባይችሉም ቢያንስ ያለውን ገንዘብ ሊያስጨርሱት ነው በፍርድ ቤት። እስካሁን ራሱ በፍርድ ቤት ውስጥ ወደ 200 ነው ወደ 300 ሚሊዮን ብር ከስሯል እንዲህ ክፈል እየተባለ። አሁንም ወንጀለኛ ሆኖ ከተገኘ ወደ ግማሽ ገንዘቡንም ወይም ሙሉ ገንዘቡን ሊወስዱበት ይችላሉ ፍርድ ቤቱ። ግን ከዛ በኋላ ምን እንደተፈጠረ ገምቱ። ዶናልድ ትራምፕ ፍርድ ቤት ከተፈረደበት በኋላ የእሱ ደጋፊዎች፣ እሱን የሚከተሉ ሰዎች ለእሱ ገንዘብ ማዋጣት ጀመሩ። የተዋጣውም ገንዘብ በአንድ ቀን ውስጥ በ24 ሰዓት ውስጥ 54 ሚሊዮን ዶላር ነው። 54 ሚሊዮን ዶላር ተዋጣ ለጀለስ በአንድ ቀን። እስካሁን ስንት ብር እንደተዋጣለ ፈጣሪ ይወቀው። ግን በአሁኑ ሰዓት ላይ መነጋገሪያ የሆኑ እሱ ብቻ አይደለም። እንደሚታወቀው ትናንትና የ UFC ድብድብ ነበረ። UFC የጥሉን ስፖርት ታውቁታላችሁ። እና ዶናልድ ትራምፕ እሱን ጥል ለማየት ገብቶልህ ነበር ወደ ስቴዲየሙ እና ማንም ሰው ያልጠበቀው ነገር ነው የተፈጠረው። እነ ጆ ባይደን ያሰቡት ዶናልድ ትራምፕ ወንጀለኛ ነው ብለን ለህዝቡ ካሳመንን ህዝቡ ይጠላዋል ብለው ነበር ያሰቡት። ግን ትናንትና የ UFC ጥሉ ላይ ስቴዲየሙ ሲገባ ያለውን ተመልከቱ። በአንድ እግራቸው ነው የቆሙት ስቴዲየም ውስጥ። Brother አስበው እንግዲህ ለፕሬዚዳንትነት የሚወዳደረው ሰውዬ ወንጀለኛ ነው ብሎ ተፈርዶ በፍርድ ቤት የህዝቡ ግን reaction እንደዚህ ነው brother። ጭራሽ የባሰ አልወደዱትም።
It's limp. It's limp by his side, even though he's protesting. He's not even picking the arm up.
በእሱም አላበቃም ጉዳዩ። ታዋቂ የሆነው ተደባዳቢ ካቢብ መቼስ ታውቁታላችሁ። ከዶናልድ ትራምፕ ጋር ቆሞ እያወሩ ነበረ። ካቢብም ፓላስታይን ውስጥ እየተደረገው ስላለው ጦርነት ምን ታደርጋለህ ብሎ ጠይቆ ነበረ። ትራምፕም እንዲህ ብሎ መለሰለት፣ አታስብ፣ እኔ ስልጣን ላይ ልውጣ እንጂ ጦርነቱን ቀጥታ ነው ማስቆመው አለ። እኔ ብቻ ስልጣን ላይ ልውጣ አለው። ህዝቡ የባሰ ወደደው። እዛ ጋር የተፈጠረው ነገር ካየን በኋላ አንድ ነገር ብቻ ነው መረዳት የምንችለው። ጆ ባይደን ይሄን ምርጫ ብቸኛ ሊያሸንፍበት የሚችለው መንገድ ምርጫውን አጭበርብሮ ነው እንጂ ጀለስ ትራምፕ ሁሉም ሰው ያንተ ተከታይ ነን ብሎታል። ሁሉም ሰው አብቅቶለታል ጀለስ።
ያን ለምን እንደሆነ ባልገባኝ ሁኔታ እኛ ሀገር በጣም ትላልቅ የምንላቸው ሰዎች ሲሞቱ የሚናዘዙት ኑዛዜ ለየት ይላል። ለምሳሌ ሰለሞን ደሬሳ አስከሬኑ እንዲቃጠል ነው የተናዘዘው። በቅርቡ ያረፉት ፍቅሩ ኪዳኔ ጋዜጠኛው፣ እሳቸውም አስከሬናቸው እንዲቃጠል ነው የተናዘዙት። ተስፋዬ ለማ ብዙ ለጥላሁን ገሰሰ የዘፈን ግጥሞችን፣ ዜማዎችን ሲጽፍ የቆየው ሰው በምንም ተአምር ቢሆን ለእኔ መታሰቢያ የሚሆን ሻማ እንኳን እንዲለኮስ አልፈልግም ብሎ የተናገረ፣ አስከሬን ይቃጠል ብሎ የተናዘዘ ሰው። ፕሮፌሰር አሸናፊ ከበደም እንደዚሁ። ጥናት ይጠይቃል። እኔ ይገርመኛል። ማለት ለእኛ ለአንድ ኢትዮጵያዊ እጅግ በጣም ከባድ የሆነ ነገር ልክ እነዚህ በ80ዎቹ እድሜ ላይ የገቡ የኪነ ጥበብ ሰዎቻችን መጨረሻ ዘመናቸው እንዲህ ነው የሚያደርገው።
ለምንድን ነው ግን እንደዚህ የሚሆነው? ማለት አልተለመደም በእኛ ሀገር ሬሳ ማቃጠል አይደለ? ለዛውም አንቱ ከሚባሉ ሰዎች እንደዚህ አይነት ኑዛዜ መስማት የሚያስገርም ነው። ግን ምናልባት ልብ ብላችሁ ከሆነ እንደዚህ አይነት ሰው ከሞተ በኋላ አስክሬን ማቃጠል የተለያዩ ስነስርዓቶችን ወይም ደግሞ እውነታዎችን የምናውቀው፣ እኔ ማውቀው በህንድ አካባቢ ላይ በተለያዩ በፊልሞችም ወይም ደግሞ በተለያዩ ነገሮች በተለያዩ አጋጣሚዎች እዛ አካባቢ ላይ እንደዚህ አይነት ባህል እንዳለ እናውቃለን። እኛ ሀገር ግን እንደዚህ አይነት ነገር አልተለመደም፣ አዲስ ነው። እና ደግሞ በጣም ትልልቅ ከምንላቸው ሰዎች እንደዚህ አይነት ነገር ስንሰማ ያስደነግጣል። እና እስኪ ሀሳባችሁን አስቀምጡልን እናንተ። እንቀጥል።
ጌታችን ዳግም ሲመጣ እውነት ደግ ከሆነ ለምንድን ነው እንደዚህ የሚፈርደው? ይላል። እየሰማችሁ ደግ አይደለ እግዚአብሔር? አይደለም? ደግ ነው አይደለም? መልካም ነው አይደለም? እና ደግ ሆኖ ታዲያ ለምንድን ነው ሰው እንዲቃጠል የሚያደርገው? ለምንድን ነው ታዲያ ደግ ሆኖ ሲኦል እንዲገቡ የሚያደርገው ይላል። አንደኛውና መሰረታዊ ማወቅ ያለብን ነገር ለሰይጣን የተፈጠረ ገሃነም አለ እንጂ ለእኛ ተብሎ የተዘጋጀ ነገር የለም። እየሰማችሁ ነው። ያልተዘጋጀልን ቦታ እየገባን ያለነው እኛ ነን። ሁለተኛ የእግዚአብሔር ደግነት ፈታሂነቱን አያጠፋው። እየሰማችሁ ነው። ደግ ነው ማለት ፍርድ ያጎድላል ማለት አይደለም። አንደኛ ማወቅ ያለብን ነገር። ሌሎች ደግሞ በዚሁ በምዕራቡ ዓለም ላይ ያሉ ሰዎች ደግሞ ምን ብለው ይጠይቃሉ? ጥቂት ለሰራ ነው ስራ ማለትም ጊዜያዊ ለሆነ ጥፋት ላጠፋ ነው ለምንድን ነው ለዘላለም የምንቀጣው ይላሉ። እየሰማችሁ ነው። አሁን ምድር ላይ የምንኖራት ጊዜ በጣም ጊዜያዊ ናት አይደል? ትንሽ አይደለች? ግን ቅጣቱ ስንት ዓመት ነው? ኧረ ቶሎ በሉ። በጣም ረጅም ዓመት ነው አይደል የምንቀጣው? ረጅም ጊዜ ነው የምንሰቃየው። እና ለምንድን ነው ጥቂት ወይም ደግሞ ጊዜያዊ ለሆነ ጥፋት ዘላለማዊ የሆነ ቅጣት የምንቀጣው ብሎ ይጠይቃል። እና ጥያቄውን ስትሰሙት ያን ያክል ከባድ ይመስላል እንጂ በጣም ቀላል። በምድር እናስረዳው። ለምሳሌ አንድ ሰው ነፍስ ለማጥፋት ስንት ደቂቃ ይፈጅበት? 2 ሰከንድ በጥይት ከሆነ ነው። ደግሞ ትምህርቱ አደራችሁን የግድያ አይደለም፣ ግን ግልጽ ለማድረግ ነው። ሰው ሰውን ለማጥፋት ብዙ ጊዜ ላይፈጅበት ይችላል። 10 ደቂቃ እንስጠው፣ ችግር የለም። 10 ደቂቃ አጥፍቶ ግን ፍርድ ቤት ሄዶ የሚቀጣው ስንት ደቂቃ ነው? መቼም 10 አይደለም። አይ ስንት ዓመት ይቀጣል? በትንሹ 20 ምናምን ዓመት። ግን ስንት ደቂቃ ነው ያጠፋው? ታዲያ ለምድር 10 ደቂቃ ላጠፋ ነው ጥፋት 20 ዓመት ከተቀጣን ምድር ላይ ላጠፋናት ጥቂት ጥፋት እግዚአብሔር ዘላለማዊ ቢቀጣን ሲጀመርስ ምኑ ፍርዱን አጓደለው? በምድርኛ የምንፈራረደው እንደዚህ አይደል እንዴ? አይደል እንዴ? ስለዚህ እግዚአብሔር ደግነቱ ፈታሂነቱን የሚያጠፋው ቸርነቱ ላይ አብሮ ደግሞ እግዚአብሔር አምላክ ሁላችንንም እንደሚመረምር መርሳት መዘንጋት የለብንም።
እንግዲህ እንደተመለከታችሁት ነው አቡነ ጎርጎርዮስ በዚህ መልኩ ነው እንግዲህ የሚያሳልፉት። በጣም የሚያስገርም ቪዲዮ ነው።
ለ6 ወር ተክለ ሃይማኖትን ይሳደብና በተክለ ሃይማኖት ወር ትንጫጫለህ። ጠፍቶ እሱ የራሱን ስራ ይሰራል። 6 ወር ሲሞላ ይመጣና ክርስቶስ ሰምራን ይሳደባል። ክርስቶስ ሰምራ ታማልዳለች ትንጫጫለህ። ይሄድና ደግሞ የራሱን ስራ ይሰራል። በወሩ ይመጣና ታምረ ማርያም ይሰድብልሃል። ትንጫጫለህ። ሌላ ስራ ይሰራል። አያችሁ፣ የቤት ስራ መስጠት ማለት ፖለቲካ ነው የተያዘው። ዘመዶች አላችሁ አላችሁ። ስለዚህ እኔ አሁን ሺህ ነገር ቢናገር መልስ አልሰጥም። ሰው የፈለገውን ማለት ይችላል። ስራችንን የእግዚአብሔር ሰው ሆይ በሉ። አንተ ግን ዝም ብለህ ስራህን ስራ። ማነው እንደዚህ ያለ? ቅዱስ ጳውሎስ ለጢሞቴዎስ ሲነግረው ማለት የእግዚአብሔር ሰው ሆይ አንተ ዝም ብለህ ስራህን ስራ። አንተ ራስህ የቤት ስራ ስጥ እንጂ የቤት ስራ አትቀበል። ሰዎች እንዲድኑ የክርስቶስን ወንጌል ወደ እነሱ ማድረስ እንጂ እነሱ በሚያደርጉት የነገር መቦጫጨቅ ውስጥ መግባት አያስፈልግም። ለራሳቸው መተው ነው። የተረዳው ቀን እግዚአብሔር ልቡን የከፈተለት ቀን ይመጣል። እልክም አለማሳዝ፣ ምክንያቱም እዚያም ውስጥ የሚድን ሰው ሊኖር ስለሚችል። አላችሁ።
እግዚአብሔር ከሁላችን ጋር ይሁን። ተነሱ ከዚህ እንሂድ በሉ እንጂ። ከምንድን? ከወሬ ሌላ ቅድም ከምን አልካ? ከእንቅልፍ በሉ። እንቅልፋችሁ መጠን ይኑረው።
ድሃ ድሃን አይወድም እዚህ ሀገር ላይ። በጣም በጣም የሚያሳዝነው ነገር እኔ እዚህ ሰፈር ድሮ መጣ ነበረ ዝም ብዬ በቃ manifest ለማድረግ፣ feel ለማድረግ፣ እና ጥበቃዎች በጣም ብዙ ጊዜ አባረውኛል። ውጣ ብሮ እዚህ የምታደርገው ምናምን፣ ዝም ብዬ ቆሜ እያየሁት ነው what does it feels like እያልኩኝ ማለት ነው። እና ብዙ ጊዜ ያለው የሆነች ሴት ደንቦና የሆነ ልጅ ስሯል የሆነ እንደ ጠላት ከጉድጓድ እንደወጣ እባብ አሳደው አናት አናቷን ሲቀሙ ምናምን ስታይ yes ስራሽ ነው ይገባኛል፣ ግን ቀስ ብለሽ እኔም እንጀራዬ ነው እማዬ እወድሻለሁ፣ እኔም እንዳንቺ ነኝ እባክሽን ብለህ እኮ you can give her hope። አንድ የገባኝ ነገር ድሃ ድሃን አይወድም። አንዳንዴ ምን ያለው ቢሮ አካባቢ የሚለምኑ ልጆች አሉ። ጥበቃው መጥቶ አናቱ ይላል ልመናው ተበላተ አይዋደዱም። ትረዳኝ። መዋደድ የነበረባቸው እነሱ ናቸው። አንዳቸው ለአንዳቸው መረዳት የነበረባቸው እነሱ ናቸው። ግን ስታይ በተለይ አሁን ጎዳና ላይ ያሉ ልጆች ላይ ምንም ችግር they are fine፣ በቃ ይተዋወቃሉ፣ life ኡን ብርዱም ያፋቅራቸዋል። ግን ጎዳና ላይ ያለው ልጅ ጥበቃው፣ አስተናጋጁ ለምን kind አይሆንለትም? መጥቶ ትራፊ ያለ ምናምን ሲል አያዝንለትም። እና ጥበቃው ለአንተ ነበር ከሁሉም በላይ ማዘን ያለበት። እኔ ለምሳሌ ለምን ይሄ ሬስቶራንት እንደከፈትኩ ልንገርህ። ቢሮ የለኝም፣ በጣም ህልም አለኝ። ብዙ ገንዘብ make ማድረግ እፈልጋለሁ፣ ሰዎችን መርዳት እፈልጋለሁ፣ even አስተናጋጆችን ቢሆን ማለት እና ትልቅ ሬስቶራንቶች እየሄድኩኝ እዛው ነው የምሰራው፣ እቆያለሁ። Sometimes and tip በደንብ መስጠት አልችልም። ህልም አለኝ፣ I'm working። አስተናጋጆቹ በእኔ መምጣት እንዴት ሲናደዱ ያለው sometimes ማለት ነው። አንዳንዴ ያልተያዘ ቦታ ድብቅ ቦታ ገባና ሰው meditate ለማስደረግ፣ ለማስተማር፣ coach ለማድረግ የሚያለቅሱም ከሆነ ያልተያዘ ቦታ ተይዟል ይሉና ሌላ tip የምትሰጥ ቆንጂዬ ልጅ ስትመጣ ግቢ ሲሉ አይቻለሁ እና ውስጤ በጣም ተነካ። የምር ተነካ ስል ተነካ። እና ለአስተናጋጆች አሁን እዚህ አብረውኝ ለሚሰሩ ሰዎች ይሄ ቦታ አንድ ሰው ለምን ከፈለገ 10,000 ብር tip አይሰጣችሁም? ከፈለገ አንዱ ዝም ብሎ ብትለምን አይቀመጥም፣ አያገባችሁም። በቃ ሰው ደስ ይለናል፣ understand አድርጉ።
አዎ፣ እስኪ በዚህ ሀሳብ ላይ የእናንተን ሀሳብ በብዙ እፈልጋለሁ። ምክንያቱም ድሃ ድሃን አይወድም የሚል አይነት ሀሳብ ነው ያለው። በእርግጥ ያነሳቸው logic ኦች አሉ አንዳንድ ያው በጥበቃ አካባቢ ላይ በተለያዩ ሁኔታዎች ላይ ያነሳቸው ሀሳቦች አሉ። እስኪ የእናንተ ሀሳብ ምንድን ነው? Comment መስጫ ሳጥኑ ላይ፣ ሀሳብ መስጫ ሳጥኑ ላይ አስቀምጡልን፣ እንወያይበት።
ይሄ ባዮሎጂ የሚያስተምራችኋል አይደል እህቶቼ? እርግዝናን እንዴት እንደሚከላከል ነው ስነ ህይወታዊ ባዮሎጂ የሚያስተምረው። ስለ ቅድስናስ ታስባለህ? ይኸውልህ እነሱ የሚያስተምሩን ስለ እርግዝና መከላከል ብቻ እያሰብክ ታቀብ ጅኒ ጃንካ የሚሉን ብቻ ካሰብክ እሱን እንኳን አይሉም። ግን መድኃኒት ሲሰጡ እየዋጥ እርግዝናን ተከላክለህ ቅድስናን ካጠፋኸው ዓለማዊ ይሆናል። ስለ አባላዘር በሽታ የሚያስተምሩን ያክል እኮ ስለ ነፍስ ጥያቄና ስለ ሕሊና ሰላም አይነግሩህም። ተበልተሃል። ይሄ secularism ዓለማዊነት ይለዋል። ይሄ ነው። አለን የለንም? ዘመኑ ዋጅቶናል ወይ ዘመኑን ዋጅተናል? ገዝተነዋል ወይስ እየገዛን ያለው? ይሄ ነው ጥያቄው። በተለይ ይሄ post modernism ድህረ ዓለማዊነት፣ post secularism ድህረ ዓለማዊነት ዋና ጉዳይ ምን እንደሆነ ታውቃላችሁ? በሞቴ በጣም የሚገርም ስራ ነው የሰሩት እነ ማክስ ዌበር የሚባሉ ሰዎች። ሃይማኖት ይኑር አሉ። እንደ ጥንቱ ሃይማኖትን አናበሻቅጣሉ። ይኑር፣ ግንስ አውደ ምሕረት ላይ ብቻ ይኑር፣ ቅዳሴ ላይ ብቻ ይኑር፣ ወደ ቤቱ ይዞት እንዳይሄድ። እየሰማችሁኝ ነው? በጣም እኮ የሚጠልቅ ረቂቅ ሀሳብ እኮ ነው። ምን ይላሉ? የትኛውም ሃይማኖት በሰዎች የቀን ተቀን ህይወት ውስጥ profane ይሉታል እነሱ፣ የቀን ተቀን ህይወት ውስጥ ምንም አይነት ጣልቃ እንዳይገባ፣ ሃይማኖት እንዳይገባ እናማ በተቀደሱ አገልግሎቶች ብቻ እንዲገደብ፣ sacred ሆነው እዚህ ብቻ እንዲቆም፣ አውደ ምሕረት ላይ ትተው ትወርዳለህ። እቤት ይዘው ሂድ። አንተ ግን እነሱ የሚፈልጉት እዚህ እንዲቀር ነው። አንተ ቤት ይዘው ሄደህ ካልተለወጥክበት ምን ጥቅም አለው? ቤት ጨዋ ካልሆንክ ምን ጥቅም አለው? በአደባባይ እልል ያልክለትን በጓዳ ከረገምከው ምን ጥቅም አለው? በአደባባይ አለ ለእኔ የተሻለ ነገር ብለህ ከቴዎድሮስ ጋር ከሊቀ መዘምራን ጋር እንዳልዘምር ውስጥ ስትገባ ግን ምን ነው እኔ ካልክ ምን ቦታ አለው? ለውጠው፣ በቃ ይዘው ሂድ፣ ወንጌሉን ይዘው ሂድ።
ውድ ቤተሰቦቼ እንግዲህ በጣም በርካታ ቪዲዮዎችን ተመልክተናል። በጣም አስተማሪ ወቅታዊ ጉዳዮች መነጋገር የነበሩ social media ው ላይ እነሱን አንስተንም እንግዲህ ሀሳባችንን ወደ እናንተ አድርሰናል። እናንተም በሀሳብ መስጫ ሳጥኑ ላይ እንዳደረሳችሁን ተስፋ አደርጋለሁኝ። ይህንን ቪዲዮ በርካቶች ጋር እንዲዳረስም like እና share እያደረጋችሁ እያገዛችሁን እንደሆነ እንደዚሁ ተስፋ አደርጋለሁኝ። እንግዲህ እንደነዚህ አይነት ቪዲዮዎች አስተማሪ አባቶቻችን፣ የመምህራኖቻችን እንዲሁም ደግሞ ወቅታዊ የማህበራዊ ድረገጽ ላይ የሚንሸራሸሩ ቪዲዮዎችን ወደ እናንተ ይዘን በሌላ ቪዲዮ በሌላ መርሃ ግብር ዳግም እስከምንገናኝ ድረስ ቻናላችንን subscribe እያደረጋችሁ ይህ ቪዲዮ በርካቶች ጋር እንዲዳረስ like እና share እያደረጋችሁ እንድትቆዩን ይሁን። ይቆየን።
ገነትን ወረስኩኝ አንተ ስትሰቀል፣ ገነትን ወረስኩኝ አንተ ስትሰቀል። እኔስ ብዬ ነበር ተሰጠሁኝ ለሞት፣ እኔስ ብዬ ነበር ተላለፍኩኝ ለሞት። በሚጠሉኝ መሃል የሚወደኝን አገኘሁት፣ በሚጠሉኝ መሃል የሚወደኝን አገኘሁት።